ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? እነሆ ሳምንታዊ የብርቱዎቹ ፕሮግራማችን አሁን ጀምሯል። የዛሬው የብርቱዎቹ ፕሮግራማችን እንግዲህ ትኩረት የሚያደርገው አንድ ብርቱ ላይ ነው። የድሬ ፍሬዎች በጎ አድራጎት ማህበር መስራች ወስን ቢራቱ በከተማችን ወይም በአስተዳደራችን ድሬዳዋ 1000 አካባቢ የሚሆኑ ከተለያዩ ትምህርት ቤቶች የምገባ ፕሮግራም ያካሂዳል። ዛሬ ከዚህ ብርቱ ሰው ጋር ነው ቆይታ የምናደርገው። በሱ ዙሪያ ደግሞ ያሉ ትምህርት ቤቶቻቸው የሚመገቡላቸው ዳይሬክተሮች አሉ፣ እንዲሁም ደግሞ የቦርድ አባል አለ። ከነዚህ ሁሉ ጋር ቆይታ አብረን እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ነጃት ተገኔ ነኝ። ተከታተሉ። አቶ ወስን ቢራቱ እጅግ በጣም እናመሰግናለን። እንግዲህ የዛሬው የብርቱዎቹ ፕሮግራማችን እንግዳ ነክ። እንግዲህ በከተማችን ካሉን ብርቱ ሰዎች መካከል አንዱ አንተ ነህ። እንግዲህ ብርቱነት በተለያየ መንገድ ይገለጣል። ያንተ ከበድ ይላል፣ የወስን ቢራቱ ብርቱነት ከበድ ይላል። በጎ ፍቃድ ነው። እንግዲህ በጎ ፍቃድ መሰጠትን ይጠይቃል። እርስዎ በተለያየ ነገር ነው እንግዲህ የተሰጡት። ስለዚህ እንዲህ ሰንዝሮ ማጉረስ መስጠት በጣም ከባድ ነገር ነው። በግል ነው የጀመሩት። እስኪ ከጅማሬ ምን አነሳሳዎት? ይሄን በጎ ስራ ስትጀምረው እንዴት ነው የጀመርከው? ያነሳሳህ background ምንድን ነው ከሚለው እንጀምራለን።
እሺ፣ አመሰግናለሁ። እንግዲህ እድሉን የሚሰጥ መጀመሪያ ያው ፈጣሪ ነው። ጌታዬን አከብራለሁ። ከዛሬ 17 ዓመት በፊት የማልጠቅም፣ በእውነት እዚህ ግባ ባልባል የነበርኩ፣ ለምንም ለቁም ነገር የማልበቃ፣ ደህና ቤተሰብ ብወለድም፣ ደህና ወላጅና እናት አባት ስመጥር ያላቸው ቤተሰቦች ብወለድም፣ ግን በብዙ ሱስ ውስጥ የነበርኩ፣ በብዙ በቃ በብዙ የሱስ addict፣ ሱስ እንዲህ የሚባሉ ሱሶች አልነበሩም። በጣም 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 የሲጋራ addicted የነበርኩ፣ ሱሰኛ የነበርኩ ሰው የነበርኩ፣ በጣም ጫት ቃሚ፣ በጣም ጠጪ የነበርኩ ከ17 ዓመት በፊት የነበርኩ ሰው ነኝ። Almost ሲጋራ ራሱ ከአንድ ፓኬት ከ17 ፍሬ በቀን ማጨስ፣ 1 ኪሎ ጫት የማይጠቅም፣ በጣም ብዙ መጠጦች የመጠጣ፣ በጣም ሰካራም፣ የብዙ ሱሶች ተጠቂ የነበርኩ ሰው ነበርኩና ያው እድሉን ፈጣሪ ረድቶኝ ደግሞ ዛሬ ጌታዬ እንድኖር እድሉን ፈቅዶ ለዚህ ቀን ለዚህ ቁም ነገር ያበቃኝን ፈጣሪን፣ ይህን መለወጤን ቤተሰቦች የማይተው፣ አካባቢ የማይተው፣ ሰፈሬም ድሬዳዋም እንደ ድሬዳዋ የማይተው፣ ዘመድ የማይተው ለዚህ ቀን ያበቃኝ ጌታ ኢየሱስን በጣም አመሰግናለሁ። ጌታዬን በጣም አመሰግናለሁ። ሰው መሆኔ፣ ሰው ያልሆንኩ የነበርኩ ሰው ሰው ያደረገኝ ጌታ ነው። መጀመሪያ ለሱ እድል በጣም ቃላት ያጥረኛል። ብዙ ሌሊቶችን እንደ ሰው አልተኛም። ብዙ ሌሊቶችን የፀሐይ ብርሃን ሳላይ ወደ ጫት፣ ከጫት ከመጠጥ ማልፍ የነበረው ሰው ዛሬ እንዲህ ልቤን እግዚአብሔር ፈጣሪ ቀይሮት፣ አእምሮዬን ልቤን ቀይሮት እኔም ሰው ሆኜ ለሰው እንድቆም የረዳኝ ፈጣሪን ቅድሚያ አመሰግናለሁ። ይህ እድሉን የሚሰጥ ጌታ ነው። መጀመሪያ በቀጣይነት ለዚህ ስኬት መሳካት ከአንድ አባቴ ከ9 ዓመት በፊት፣ እናቴ ደግሞ ከ3 ዓመት በፊት በህይወት የተለዩ እናትና አባቶቼ ለዚህ ለሰው እንዲዘረጋ ከድህነታቸው ማካፈል፣ እናቴ የሻገተ እንጀራ እየበላች ማለት ነው። ሌላ ሰው ንጹህ እንጀራ ብላት የምትወደው በጣም ትልቅ ትልቅ ምሳሌ ናት። እውነት የቤት ሰራተኛ የሚሰራ ሰው ወይ ሆቴል የሚሰሩ ሰራተኞችን ለእኔ የሻገተውን ስጡ ነው የምትለው። እውነት አስቀምጡ፣ ለእነሱ ንጹህ ስጡ ነው የምትለው። ይሄን እያዩ ነው ያሳደጉት እና በህይወት ቢለዩኝም በህይወት ግን ለማይለዩኝ የማውቀው እናትና አባቶቼ thank you እላለሁ። አሉ፣ በህይወት እስከ ዘላለም አሉ እና የእነሱን ራዕይ ነው ያስፈጸሙት። እንደዚህ አይነት ለድሆች መርዳት ፈጣሪ ቢሰጥም ግን ከቤተሰቦች ትልቅ ድል አባቴ በዓል ሲያከብር አዲስ አበባ ላሉ የእሱ ዘመዶች ቢሆኑ የእናቴ ዘመዶች ቢሆኑ ጣጣው አይደለም። የሰው ልጅ ያረደውን በሬ ይዞ ከገጠር አዲስ አበባ ገብቶ ያበላቸው ነበር። ይህ ዘመዶችም የተረኩልኝ ነው። ዛሬ ደህና ደህና ቦታ ነው ያሉት። በጣም አንቱ የሚባሉ ሰዎች ናቸው። ይሄን ደግሞ በእኔ ሰርግ አይቼዋለሁ። አባቴ የሚገርም እዛ መሬ ማረድ ሲችል ገጠር ሄዶ ለእኔ ሰርግ የታረደውን ከዚህ የሚቅመሱ ብሎ ያን ሁለት በሬ ታርዶ የአንዱን በሬ ግማሽ ቋንጣ አድርጎ ይዞ ሄዷል። ቅመሱ ብሎ ከዛ እንኳን ይሄን እያየሁ ነው ያደግኩት። በጣም የሚገርም እኛ ቤት ውስጥ የሰፈር ሰው ወጣቱ ጎረመስ ምናምን ይባራል ወላጅ ሲያስቸግርና እኛ ግቢ ውስጥ ነው የሚኖሩት እና ጎረቤት እንዲህ የሚል ስም ሰጥቷቸዋል ለአባትና ለእናቶች። የእነሱ ቤት ደስታ እንጀራ እያለ እኛ ልጆች እንዴት ታዘዙ ነው ይላሉ። ተባረሩ ማለት እኛ ቤት የሚኖሩት በእኔ እድሜ በወንድሞቼ በታላላቆች ወንድሞቼ ጀምሮ ከቤት ተባረሩ ማለት እኛ ቤት ነው የሚኖሩት። በቃ ተስፋ የሚያደርጉት የኛ ቤት ነው። እና አንዱ ወዳጄ አስታውሰኝ ዛሬ የሳሚ መናፈሻ ወዳጄ ነበረና እሱ ወንድም ኤልያስ ይባላልና ከቤት ተባረረ። ዳላክ ፎቶ ቤት የሚባል እሱ ቤት ይኖራል። ኤልያስ የሚባል ወንድሙ አሁን ካናዳ ውስጥ ነው ያለውና ሳምሶን አባረረው ከቤት ሱስ ምናምን በዝቶበት በጣም አባረረውና እኛ ቤት ገባ እሱ እና ድስቱን አየው። እንዴ ድስት ከእድር ተከራይታችሁ ነው የምትሰሩት አለ። እና የኛ ቤት አይመስልም ማንም የሚበላበት። እና የሚገርምሽ ነገር ያ ነገር ቀጥሎ እናቴ እያለች ተከበሩ ጠዋት 12 ሰዓት ይከፈታል፣ ማታ 4 ሰዓት ይዘጋል። የሚገርምሽ እማዬ ቡና አለ እማዬ ቁርስ አለ ነው ማንም በልቶ እስካሁን ቀጥሏል። እስከ ዛሬ ቀን እስከ ዛሬ ማዳ የወንድሜ ባለቤት መሲ እህት ያለች ለልጆቹ ምግብ የምታበስልና በሩ ጠዋት አሁን 12 ሰዓት ይከፈታል፣ ቡና ይፈላል፣ ቁርስ ይበላል። ማንም መሲም ቁርስ አለ ምናምን በልቶ ነው የሚወጣው። የማን እንግዳ ነው ምናምን ይባላል። እና ይሄን ነው ለዚህ ስራ በተለይ እንዲዘረጋ ያደረገኝ። ያው ረጅም አመት ከ16 17 አመት 16 አመት አካባቢ ነው። በዓላትን እናቴ ቤት ነበር የማከብረው። ድሆችን እየጠራሁ እናቴ ደስ ይበላቸው ብዬ እነሱ በዓላት ጥቂት ሰው እየመጡ እያበሉ ነበር የሚያሳልፉት። እኔ ደግሞ ከአረቄ ቤት፣ ከጠጅ ቤት፣ ከሚካኤል ቤተክርስቲያን፣ መድኃኒዓለም ቤተክርስቲያን እየሰበሰብኩ አመጣና 60 70 እናቴ ቤት አበላለሁ። ጥብስ እያጋበዝኩ እንደዚህ ከእነሱ ጋር አሳልፋለሁ እያልኩ እያልኩ የነገር ወደ አዳራሽ ወጣ፣ ወደ ትልቅ አገር አቀፍ ሆኖ እስከ 16 ዓመት እያልኩ እና ሰው መጥቶ ችግሩን ይነግረኛል። ኧረ እንዲህ እናት በትኋን ይሰቃያሉ ቤት ውስጥ። በጣም ሳላደንቃቸው ማላልፍ በወጣት አመራር የነበሩ አብረውኝ እነ ኤርሚያስ፣ እነ ደረጀ፣ እነ ብርሃን thank you ይላሉ። ትልቅ ልባቸው የተሰጠ እኔ ብዙ ሸክም ሲካፈሉ የነበሩ ልጆች ይነገረናል። ተዋናት የሚሰቃዩ እናት አሉ፣ በትኋን የሚሰቃዩ አባቶች አሉ። እንርጭላቸው ሄደን ፍራሽ እናሰራለን፣ እናስረጫለን። ቤታቸው የሰው ነው፣ የዶሮ ቤት መኖሪያ ነው። የቤት ቁጥር ተሰጥቶት ቤት ውስጥ ዶክተር አብይ ዛሬ እያፈረሰ የሚያሰራው ማለት ጠቅላይ ሚኒስትራችን የሚያሰራው ቤት እኛ ከ15 እና ከ16 ዓመት ቤት የምናደርገው ነገር ነው። እናስመርቃለን። በካቢኔ ከመንግስት አመራር ጠርተን በላስቲክ በድንኳን የተቀመጠ ቤት የቀበሌ ታርጋ የቀበሌ ቁጥር እያሰራን እንዲህ እንዲህ እናደርግ ነበረና የሚገርምሽ ነገር ከዛሬ 14 ዓመት ትልቅ ነገር አንድ እናት አንድ ቤት ሊሆን ጠላ ላይ አስሮ ገብተው አንድ እናት ቤት ጠላ አስሮ ገብተው የሚገርምሽ ነገር ከሁሉም ውስጤን ደስ የሚያረኩኝ ነገሮች ለምኜ አላሳፈረኝም። ለምኜ የማደርግላቸውን ሰዎች ትልቅ ደረጃ ደርሰዋል። የሚገርምሽ ነገር ጠላ ልታስር ገብቷ አንድ እናት ቤት በአንድ ጊዜ ወለደችባቸው ሶስት እኛ ጎረቤት ሶስት ወለደች ህጻናት ተገላገለች። እና ሴትዮዋ ቤት ሴትዮዋ ምንም የላቸውም፣ ችግረኛ ናቸው። በራሳቸው ጠላ እየጠጡ የሚኖሩት እና ግራ ገባቸው። እና ልጆች ይጮሃሉ፣ የሚበሉት የሉም፣ የሚጠጡት የሉም። እና ቀበሌዎች ሲመጡ እኛ ደግሞ ወጣት አማራ ቁጭ ብለናል። ምን ሆኑ የከሌ እናት አልኳቸው። እንደ አንዷ እኔ ቤት ውስጥ ጠላ ልታስር ገብታ በአንዴ ሶስት ወለደችብኝ፣ ምን እንደማደርግ ግራ ገብታለች አልኳቸው። ነው የዛሬ 14 ዓመት መጣ ቀበሌው ምንም ሊያደርግሎት አይችልም አልኳቸው። ይገርምሽ በቃ እፈጥራለሁ፣ እረካለሁ። እንደዚህ በቃ ሰው ችግሩን ሲነግረኝ የምትቃጠው ነገር የለም፣ የምትቀኘው ነገር የለም። ውስጥ በቃ ትኩሳት ነው የሚለቅብኝ እና ያን ነገር ካልፈጸምኩ እንቅልፍ አልተኛም። ደግሞ ይሆንልኝ እና ሂዱ፣ እኔ ነገ ጠዋት እመጣለሁ። ቤቱ አንድ ሽማግሌ ይዛሉ፣ እርሱን ይዙና ነገ የምናደርገው እናደርጋለን አልኳቸው። ላኳቸው። በጠዋት መጣሁ። ልጆቹን አየሁ። ሶስቱም ብልጭ ብልጭ ይላሉ አይናቸው። የሚቀመስ የለም የሚላስ የለም።
ከጠዋት የጀመረ እስከ ጠዋትና ከሰዓት 990 ብር ሰበሰብን። በዛን ጊዜ ትልቅ ብር ነው፣ በጣም ትልቅ። አጃው ተፈጨ ምናምን ምናምን። የሚገርምሽ ነገር እንደዛው እያሉ ሲስተር ካቶሊክ ተረከበቻቸው። አሜሪካ በህጋዊ ሄዱ። ዛሬ እነዛ ልጆች የ14 ዓመት አሜሪካ ውስጥ ነው የሚኖሩት። አሜሪካ ዜግነት አግኝተው ከእናታቸው ጋር ገናኙ። እናታቸውን በቅርብ አገኛቸዋለሁ። እኛ ሰፈር አካባቢ እንዳለች እና በቃ እንትኑ ያለኝ እግር አለው ሰው ችግሩን ነገረኝ ማለት እንቅልፍ አልተኛም እና እያልን ለሚሊኒየም እናቴ የትምህርት ቤቱም ችግር ለሚሊኒየም 2000 ኢትዮጵያ ካላንደር አመት ሲያከብር እኛ ሚቱ አዳራሽ ውስጥ 2000 ህጻናቶችን ጠርተን ጎዳናዎችን ህጻናቶችን ተማሪዎችን እስከ 01 ቀበሌ መልካ ጀብዱ ባስ አዘጋጅተን ቢጃ ኢትዮጵያ ጋር ሁለት በሬ አርደን ወጥ አስርተን ምግብ አስርተን 2000 ወቅቱ በነበሩት የመንግስት ካቢኔዎች መጥቶ ያ ምግብ ዝግጅት አዘጋጅተን ትልቅ ዝግጅት አዘጋጅተን ስናከብር የወዳ ራኪሉ ጋዜጠኛዋና ቀጥታ interview ጠይቃኛለች በሬዲዮ። እዛን ጊዜ ይሄ ነገር ቀጣይ ምግቡ ምንድን ነው የሚሆነው? ቀጣዩ ምግቡ ከባህል ባሻገር ትምህርት ቤት ላይ ሰው ምግቡ ላይ ትምህርት ቤት ላይ እንደምሰራው እርግጠኛ ነኝ ብዬ interview በዛን ጊዜ እያለ ያው ወቅቱ እናቴም አንድ ታሪክ ነግራኛለች። ከዛሬ እናቴ almost የ5 ዓመት 6 ዓመት ልጅ ሆና የገጠር ተወላጅ የደቡብ ልጅ ናት፣ ጉራጌ ናት እናቴና አባቷ ያው ዳግመኛ እንጀራ እናት ያገባና በእናት ትሰቃያለች እናቴና በእንጀራ እናት ትሰቃይ ትምህርት ቤት ትማራለች።
በእንጀራ
እናቴ በጣም የትምህርት ፍላጎት አላት። ገጠር ያሉ ሴቶች የትምህርት ፍላጎት የላቸውም። እሷ ግን የትምህርት ፍላጎት ነበራት። ትምህርት ቤት ደርሳ ስትመጣ በጣም በምግብ ትቸገራለች። እናቴ ትቸገራለች፣ በጣም ትቸገራለች። እና ደረቅ እንኳን ቆጮ አጣ ነበር አለች። በቃ ተቸገርኩኝ። ደረቅ ቆረቆንዳ በላሁኝ አለች። እርቦኝ ቤት እንደማልበላ አውቅና ይወደቅ ነው በዛ ምክንያት በረሃብ ምክንያት ትምህርቴን አቋረጥኩ አለች እናቴና በጣም ይሄ ውስጧ እና መሰረተ ትምህርት የሚባል ተጀመረ በደርግ ጊዜና በዛ እስከ አራተኛ ክፍል ቀጠለች። የትምህርት ፍላጎት ነበራት። ይሄን ታሪክ ትነግረኝ ነበርና እኛም ያለን ያው ደቻቱ በሚባል ሰፈር ላይ የበዓሉ ማክበር እንዳለ ሆኖ ሆስፒታል መጠየቆች እንዳሉ የተዋን በሚሰቃዩ ወገኖቻችን የመርጨት ፕሮግራሙ እንዳለ ሆኖ እሱ እንዳለ ሆኖ ትምህርት ቤት ላይ መስከረም ቡናይት በሚባል መንግስቱ ወይም አስተዳደሩ በሰጠው ትኩረት ደቻቱ የመሽታ ቤት ነው ያለው። አብዛኛው ጥሩ አይደለም ኢሜጁ እና በወቅቱ ጥሩ አይን ስሙ የነበረው አረቄ ቤት ነው፣ መጠጥ ቤቶች ናቸው ምናምን ጥሩ አይደለም ያለው። እዛ ትምህርት ቤት ተከፈተ ማለት ነው። በጣም ለኔ ትልቅ እርካታ ነው። እፍ ያልኩበት ጊዜ ነው በዛ ጊዜና ትምህርት ቤት ሲከፈት ምንድነው የዜግነት ድርሻ በቆርቆሮ ተሰርቶ ምንድነው የዜግነት ድርሻ የምወጣው በሚል 2007 ላይ በጥናት ጓደኞችን አማከርኩ። Thank you ላለው በወቅቱ እነ ታዴ የሚባል ሰው፣ ተፈሪ ካማት፣ ታዴ agent አስመጪው ተፈሪ ካማት፣ ቴዲ የሎስ ባለቤት ቴዲ ባለጋራጁ ቴዲ፣ እነሱ የኔ ቤተሰቦች ማስራኤሉ በጣም ለዚህ ነገር ቤዛ ኤርሚያስ ደስ አላቸው። እናስጠና ሄዳ ልጆችን ስላቸው አምስት አስተማሪ ቀጠርን። አንድና ሁለት ሶስት ኦሮሚፋን አማርኛ ማስጠናት ጀመርን። እያለ 2007 2008 2009 ላይ አንድ ችግር ተነገረኝ። በዚህ በህዳሴ ትምህርት ቤት ላይ ወንድማችን ወስን አንተ ለዚህ ትምህርት ቤት በጣም ቤተሰብ ነህ፣ ሁሉን ነገር ታውቃለህ፣ ገመናውን ታውቃለህ፣ ገመናውን አንደብቅም። Almost ከ800 900 ተማሪዎች አሉ ትምህርት ቤት ውስጥ 350 ተማሪዎች ቢያንስ ቢያንስ ራት ሳይበሉ እያደሩ ቁርስ ወደ ትምህርት ቤት ሳይመገቡ ይገባሉ። ባንዲራ ላይ አቅለሽልሿቸው ሶስት ተማሪ ሁለት ተማሪ ቁጭ ይላል፣ አቅለሽልሿቸው class ላይ stress ናቸው፣ አይጫወቱም። ለእኛ ችግር ትፈጥርብን ያለንን አስተማሪዎች ዳቦ እያቃመስን ነው። ታካቅማለችን በላይ ነው። እንደው ምንድን ነው የምታደርግልን አሉ። እኔ በእውነት በእውነት ትልቅ ውርጅብኝ እንደወረደብኝ ነው ቁጥር እንዲህም አለ የሚል ነገር የሰማሁት እናቴ ያለችው ነገር የተንቃጨለብኝ በቃ ደውል የሆነብኝ እንቅልፍ ነው የነሳኝ፣ እንቅልፍ ነሳኝ ከተነገረኝ ጀምሮ። ድሬዳዋ አሉ ከሚረዱኝ በጥናት ከሚረዱኝ ትንሽ የተሻለ ሀብት ያላቸው ጓደኞችን አማኳርኳቸው። እንደዚህ አይነት ችግር አለ እባካችሁ፣ ይሄ ነገር እባካችሁ፣ እኔም የእናንተ ልጅ የተሻለ ትምህርት ቤት የተሻለ ኑሮ ቁርስ በልተው የተመረጠ ነገር አብስለላችሁ ሳይበሉ ነው የሚሉት። ለእነዚህ ልጆች እባካችሁ ሲሳል ነው ፓስቲ እንኳን አብልተን በሻይ ዳቦ እንደው ባይቻል ዳቦና ሻይ በፔርሙዝ አድርገን ዳቦ እናበላለን። ቲዲያሬ ነገር ይከብዳል። ነገ ብንጀምረው ሊቋረጥስ እንዴት ስም ነው የሚሆንብኝ? ቲኑ እንዲ ብዬ እኔ ተስፋ አልቆርጥም። ከዚህ ምላሽ አጣሁ። ከዛም እኔ 50 ሰው ልጀምር እችላለሁ። ቀጣዩስ ምንድን ነው ማድረገው ብዬ እንደ ቤተሰብ ሰፋ ቤት አለኝ። ሻይ ባፈላ እንደዚህ ብል ምንድን ነው ማድረገው? በቀን 300 ብር 400 ብር ቢፈጅ 500 ብር ቢፈጅ አንዳንድ ዳቦ ባበላ የሚል ነገር ይሄ አይደለም ውስጤ ሊረካ አልቻለም አልኩ። ሜሪላንድ የምትኖር የባለቤቴ አክስት ልጅ ወጋየሁ የምትባላለች እና በጣም ሀገሯን ትወዳለች። የሚገርምሽ አዲስ አበባ ውስጥ ነው ድሬዳዋ። ድሬዳዋን አንድ ቀን የምታውቀው ለሀዘን መታ ማለት ነው። አንድ ቀን ድሬዳዋ የምታውቀው ለሀዘን መታ የባለቤቴ አክስት ምናምን ዘመድ ሞቶ ለሀዘን መጣች። ከዛ ወዲህ አታውቅም ድሬዳዋ። በስልክ እናወራለን ከባለቤቴ ልክ ከእኔ ጋር ነው ስለ ሀገር የምናወራው ስለ ድሆች የምናወራው ምናምን የምናወራው። በጣም ደስ የምትል ሴት ናት። በጣም ለድሆች ያላትን አመለካከት አዲስ አበባ ትልቅ ቤት አላት፣ ሰርታው ፎቅ ሰርታው ለድሆች አዛውንቶች የሚጦሩበት ነው ለመስራት ላይ ያለት ለራሴ ነው ለራሴ የምሰራው እንኳን ዛሬ መበላ ሰሩልም አለች። አዋየዋት 350 ልጆች አሉ እንደዚህ እንደዚህ እንደው ቢቻል 120 ልጆች 150 ልጆች ብናበል እንዴ ደስተኛ ነኝ አለች። ደስተኛ ነኝ እንዴ እኔ በየአራት ወር አንዳንድ ሺህ ዶላር እልክልሃለሁ። በዛ ወቅት ምንዛሬው 28,000 ብር ምን 27,000 አቅለሸለሸኝ። እንዴ ደስታውን ስልኩን ዘጋሁት። አቅለሸለሸኝ መቋቋም አቃተኝ ከደስታ የተነሳ ውስጤ ምን ብዬ ልመልስ አቋረጥኩ። ከውስጤ ትንፋሽ መውጣት ተቆራረጠ። እምባ መጣ፣ ደስታ መጣ፣ አላውቅም። በጣም ምንም እንዳያስደንቅ አለች። ምንም በቃ እኔ እዚህ የመጣሁት ለዚህ ነው አለች። ምኞቴም የነበረ ነው አለችኝ። እንዳልኩኝ ተመረጠ 120 ልጆች። የሚገርም ነገር ነው የሆነው። ከዛ 120 ልጆች ተመረጠልን። የምን ፓስቲና ሻይ አይደለም እንዴ ገንዘቡ በቂ ነው። የዛን ጊዜ ፉሉ ጥሩ ነው ዋጋው። ሰኞ ዕለት አትክልት ጥብስ አደረግን። ማክሰኞ ፉል፣ ሮብ ቅንጨ፣ ሐሙስ አትክልት ጥብስ፣ አርብ ፉል አደረግን። የተለያየ ምግብ መብላት ጀመርን። ገንዘቡ ተረፈ። እንዴ እኔ ገንዘቡን ያደርግልኛል ቢቀመጥ account ውስጥ እንዴ 28,000 ብር በጣም extra እጄ ላይ በዛ። ምን ላደርገው ነው እንዴ?
ያኔ ኑሮ
ጥሩ ነበረ። በጣም የማመሰግንበት ነገር ነው። ትልቅ ብር ነው ለኔ። እንዴ ይሄ ብር እኮ እኔ በስሜ እንዲቀመጥ አይደለም እንዴ እንዲበሉበት ነው የመጣው። ሀጂ አህመድ ወክሰዴም ይሄ ችግር እንዳለ ሰምቻለሁ። እንዴ በሬ ዳይሬክተሩ አምዋየሁት እንዴ መጣህልኝ? አዎ አለቀሰ። መላእክት ሆነ መጣህልኝ። የተራ ነጋዴዎችን፣ ሩዝ ተራ ነጋዴዎችን፣ መስጊድ ያሉትን አካባቢ አብረን የምንሰግድ ወዳጆችን እኮ ለምኛለሁ። መብት እኮ አልቻለሁ ሻይ በዳቦ እናብላ ብዬ እንዴ ኧረ 100 ልጆች 100 ልጆች ያልኩት እንደው አልኩ። ለእነሱም ጊዜ 100 ልጆች እዛ ጀመረ።
ኦክሰዴ።
ሀጂ አህመድ ወክሰዴ 100 ልጆች ጀመረ እያልን ወደ መድኃኒዓለም መጣን። ብሩ አለ። ሰዎች አንዳንድ ሰዎች ቤተክርስቲያን ወንጌል አማኞች በወቅቱ 5-5 ሺህ ብር ፈንድ አደረጉኝ ሁሉ ሙሉ ወንጌል አራቱ አጥቢያ ማለት ሚኬሲ እንደዚህ እንደዚህ የወንጌል አብያተ ክርስቲያን ጽሕፈት ቤት እነሱ ያሉ ገንዘብ ብዙ ነው እንዴ። ከዛ ከዚህ ራርክ ትምህርት የለም አልቀጥልም፣ መስሪያ ቤቶች ሁሉም አልቀጥልም እያልኩኝ ዛሬ ጌታ መድኃኒዓለም ረድቶን 2012 ላይ 2013 ማለቂያው አካባቢ ወደ 12 የ Watch and Act Prayer and Evangelical International Ministry 2013 14 ዋናው ባለራዕይ ቄስ ጌታነህ ሀጂ አህመድ ወክሰዴ 2012 ጎብኝቶ ነበር።
መጥቶ ለሌላ ጉዳይ ነው የመጣው። ቅን ሰው በህይወቴ ገና ሰው የተነገረውን ነገር በአይኑ ሲያይ በእንባ አያቸው፣ አልቅሶ ነው የወጣው። እንባ መቋቋም አልቻለም። እውነት እንግዲህ የተመቸ ሀገር ነው የሚኖረው፣ ቴክሳስ ውስጥ የሚኖረው ለጋሬ ሰው ነው። ድሬዳዋን ያውቃል በጣም። በታሪክ ከሚያውቀው በላይ በአይኑ አየው። በእውነት አንዳንድ ሰዎች ሁኔታቸው ልብሽን የሚሰብሩ ሰዎች አሉ። እና አየና ልቡ ተነካ፣ አልቅሶ ወጣ። እሱ አይደለም የሚያስለቅሰው፣ የሚበሉት አይደለም የሚያስለቅሰው። ካንኳን እንበላለን የሚሉ 60ና 70 ልጆች በር ላይ ቆመዋል።
ተጨማሪ
ተጨማሪ የማይበሉ ልጆች ካልበሉ እድል እናገኛለን ብለው። ይሄ ዛሬ የሚሆን ነገር ነው እኮ። ኦፌሳ ትምህርት ቤት ላይ አለ፣ ለጋሪ ትምህርት ቤት ላይ አለ። እንትን ባሮች ማለት ኖሮኝ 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 ሁሉን 100 ልጆች እያበላው ዱላ ዱላ አለንጋ ይዘን ነው እንጠብቀውና አጃ መዶክሰዴ ለጋሬ ጋር በሩን በእንትን እንዘጋለን፣ በወንበር እንዘጋለን። ጋሼ እኔም አልበላውም፣ ጋሼ እኔም አልበላውም ይላሉ። ምን ላድርግ እና አየ ባይኑ እሱ አለቀሰ። እኔም ልቡን አውቃለሁ፣ ሰው ቅን ሰው ነው። ቄስ ጋር ተነበረ አለቀሰ። አጭር ጊዜ ይጠብቀኛል፣ አጭር ጊዜ ጠብቀኝ። ልቡ ተነካ፣ ሄደ ቴክሳስ ሀገር። በመሀል መጣና ድንገት ነው የመጣሁት አለኝ። እቺን 5,000 ብር ነው አንድ ጊዜ የሚመግባቸው ብሎ በግሉ ሰጥቶኝ ሄደ። የሚቀጥለው 2013 ላይ እንዳለ ቦርዱ መጣ፣ ከአሜሪካ ቦርዱ መጣ።
ይሄ Watch and
Watch Conduct Ministry፣ Prevent Evangelical International Ministry ቦርዱ መጣ። ነው ወይ እሱ የነገራቸው ነገር ነው ወይ? ቦርዱ መጣ። አራት ነው፣ ከሁለት ከአሜሪካ ሁለት ከአዲስ አበባ መጡ። ካሜራ ቪዲዮ ይዘው ነው ወይ ብለው የህዳሴን ትምህርት ቤት በአይናቸው አዩ። አንድ ቀን ሁለተኛው ጉብኝት አጂ አመድ ወክሰዴ እሱ የነገራቸው በአይን አዩት። ቦርዱ ሂዱ ሂዱ ሲባል በር ላይ ቆሙ፣ በአይናቸው አዩ። ወዲያው እዛም እስከ ብሌ አይጠበቅም ብለው የ40,000 ብር ዘይት፣ ፉል፣ ቅንጭ ገዝቱልኝ እዚሁ ወዲያው ፋታ ስጡ ምን እዛ እስከምን ይጠበቃል ብለው 2013ን በእነሱ ጨረስኩ። አቋርጬ ነበር።
አዎ፣ በእንትን በኢኮኖሚ ችግር።
በአቅም ኢኮኖሚ ችግር መኪናው ምኑ ተደረበ፣ ዋጋው ከአቅሜ በላይ ሆነ። ቀጠል። የሚገርምሽ 2012 ገና ሀብዬ ሳልጀምር ቦርዱ ወስኖ በየሁለት ወሩ በየወሩም ሊሆን ይችላል 50 50 ሺህ ብር ቃል ገባ። ተግባራዊ ማድረግ ጀመረ። ይሄ ለኔ ትልቅ እርካታ ነው። የሚገርምሽ ይመጣል ልጆቹ ላይ ዋሉ እንጂ ምንም እኔ account ላይ የሚገባ ነገር እርካታ ይሄ ነው። የሚገርምሽ ነገር አይዞ ነው። ከዛ የሚተላለፍ መልዕክት ገንዘብ መስጠት ብቻ አይደለም። እግዚአብሔር ይባርከው ፓስተር ፍሬዘር ቅን ሰው ነው። በጣም የምወደው በፈጣሪ ስም ministry ውንም እሱንም በጣም አመሰግናለሁ። እውነት ብዙዎቹን አማክሬያለሁ። ብዙዎች ባለ company ዎች ደጅ ጨንቻለሁ። ማለት ለማኝ እንኳን ለኔ አይደለም። እኔ ዘሬ በዘሬ ውስጥ ድህነት የለም። በእውነት በዘሬ ውስጥ ድሃ የሚባል ሰው የለም። በዘሬ ነው የማወራው። በእናቴም ዘር በአባቴም ዘር ድህነት የሚባል ነገር አናውቅም። ድሃ የሚባል ነገር አናውቅም። በጣም ሀብታሞች ናቸው። Young የሚባሉ ሀብታሞች ናቸው። ትላልቅ ሀብታሞች ናቸው። የሚገርምሽ ነገር ለሰዎች ነው ድሃ መሆኑ፣ ለሰዎች ነው ሰው ፊት የምቆመው። ብልጣ ብልጦኝ እንደ ወጣት አመራር መንግስትን እንደማወቅ ከንቲባ ካቢኔዎችን በወቅቱ ከወጣት አመራር እንደነበርኩ ብልጣ ብልጦኝ የራሴን መያዝ ብዙ እችላለሁ። ብልጦኝ ተናጋሪ ነኝ። ከሰዎች ጋር ግባባለሁ። እዛም እዚህ ምግብ አለ። የራሴን መብት ማስከብር ሰው ነበርኩ። የራሴ እንኳን ቤት የለኝም። እውነት ነው የምልሽ። ብዙዎቹ የሄደው system ውስጥ ገብተው ብዙ system ውስጥ የገቡ ሰዎችን አውቃለሁ።
የተከራይ የቤት ኪራይ ውስጥ የምኖረው ዛሬ። አቶ ከድር ከመጣ ነው ምክትል ከንቲባ ነው ስለ ቤት ጥያቄ ያቀረቡት የመጀመሪያ በታሪክ ለከድር ምክትል ከንቲባ እያለ እና ለአቶ አህመድ እናንተ እንደ ፍሬ ልጠይቃችሁ 7,000 ብር በወር እየከፈልኩ ነው የቤት ኪራይ የምኖረው ብዬ ለሁለቱም ነገር አንድ ቀን የቤት ጥያቄ ብዬ ደብዳቤ አስገብቼ አላውቅም። ደብዳቤ ባስገባ ለድሆች ነው አብሉልኝ company ዎች እየዞሩ እኮ አንድም ምላሽ የመለሰልኝ ሰው Watch and Act Prayer Ministry Evangelical Ministry ምን እንደምለው አላውቅም። ትልቅ ምስጋና አለኝ እና እነዚህ 12 ትምህርት ቤቶችን ተጨማሪ ለጋሬ 100 ልጆችን አጠቃላይ high school ልጆችን 100 ልጆችን ጨምረን እንድንሄድ በመጀመሪያ ከኢትዮ ጋዩ የጀመረው ነገር በእነሱ ተቀጥሎ ዛሬ እፎይ ብዬ ተግዳሮት የለም ሳይሆን አለ፣ ወጪው እየተጋፋኝ ነው።
አሁን ጊዜውም
በጣም ከባድ ነው። 23 ብር የምገዛው ፉል ነው እኮ 65 ብር የገባው። 17 ብር የምገዛው ቅንጬ ነው ዛሬ 60 ምናምን ብር የገባው። ከባድ ነው። ነገሩ ቢመጣም ነገሩ እየተራረቡ አሉ። ከ13 ሰራተኛ በላይ ደሞዝ እንከፍላለን። የቢሮ ኪራይ አለ። 600 ምናምን እስከ 700 ብር ታክሲ ወጪ ይወጣል። እኔን ከቤት ለቤት ይወስዱኛል። ታሰራጫለሽ። በየትምህርት ቤቱ ዕቃው ይሄዳል፣ ምግቡ ይሄዳል። አጣቢ አለ፣ ምግብ አዘጋጅ አለ፣ ምግብ አብይ አለ፣ አብሳይ አለ። ከትራንስፖርቱ ጋር ከጥሬ ዕቃ ጋር እኔ መና ነው ወይ እኔ ነው ወይ አላውቅም። እየበሉ ነው። ተግዳሮት ነው አሁን ያለው ትግል ነው ያለው። የሚገርመው ነገር እግዚአብሔር የምጠይቀው አሁንም እንደዚህ ነው። እኔ ጌታ ሆይ ገንዘቡ መጥቶ ተመዝግቦ ያለው አሉ፣ ገንዳሎሊ የሚበሉ አሉ፣ ገንደ ተስፋ ጎሮና ቡትጂ ለምሳሌ የሰማሁት የነገ ተስፋ ትምህርት ቤት ችግሩን ሰምቻለሁ።
ገና የሚበሉ
ገንደ ተስፋ ገንደ አሎሌ ችግር አለ ሰምቻለሁ። በምን አቅም ልሂድ? ከባድ ነው። እንደ አንድ ግለሰብ እንደ አንድ የሆነ የድሬ ፍሬዎች በጎ አድራጎት ማህበር የሚል እውቅና ሰጠን እንጂ አሁንም በዚሁ በ Watch and Act Ministry በዛና በወጋየሁ በምትልከው ነው የሚመራው። በጥንቃቄ ገንዘቡ manage ስለምናደርገው ራሴን ደግሞ ስለማልከፍል ብድራቴ እግዚአብሔር ስለሆነ የኔ ቤተሰብ ተጠቃሚ ስላልሆነ ቤተሰቤ ግቢን ሰጥቶኝ እንጨት ተራግፎ ማብሰያ እንኳን የለንም። ቤተሰቦቼ ስለሚያከብሩኝ የእናታችን ተልእኮ ስለሆነ ማን ነው ያሁሉ ሳህን እንዲታጠብበት፣ ማን ነው ያሁሉ እንጨት እንዲራገፍበት፣ ማን ነው ኮሪደር ውስጥ ሳሎን ቤት አካባቢ ላይ ያሁሉ ፉል ተራግፎ ያሁሉ ዘይት ተራግፎ እንዲያርግ የምታደርጊው? እንደ ቤት ብንከራይ ግቢ ለራሳችን ለመስሪያ ብንከራይ 10,000 ብር የማታገኝበት ጊዜ ውሃው ፍጆታ ቤተሰብ እየከፈለ አለን። እንግዲህ እዚህ ሁኔታውን ያለ ነው እስካሁን እንግዲህ።